الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، فصلوات الله وسلامه عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. إن شاء الله በአላህ ስብሓንሁ ወተዓላ ፍቃድ ማለት ነው ዛሬ የወላጆችን መብት ነዓም በተወሰነ መልኩ ለመናገር እሞክራለሁ። ወላጆች ብሎ ማለት ነዓም በልጆቻቸው ላይ ብዙ መብቶች ብዙ ሐቆች አሏቸው። ጌታችን አላህ ስብሓንሁ ወተዓላ ያስቀመጠላቸው ዲናችን እስልምና ከምንም ነገር በላይ ማለት ነው ለወላጆች የሰጠው መብት ታላቅ ነው። ናም አላህ ስብሓንሁ ወተዓላ ራሱ የወላጆችን መብት በተመለከተ ከሱ ተውሂድ ጋር አብሮ ብዙ አንቀጾች ላይ አውስቷል፣ ጠቅሷል። ጌታችን አላህ ስብሓንሁ ወተዓላ ይላል በቁርአኑ፣
وإذ أخذنا ميثاق بني إسرائيل لا تعبدون إلا الله وبالوالدين إحسانا
ሲል ጌታችን አላህ ስብሓንሁ ወተዓላ ይናገራል። ናም ከተውሂዱ ጋር አስከትሎ ከተውሂዱ ምንን አስቀመጠ? አላህ የወላጆቹን ሐቅ አስቀመጠ። ተውሂድ ብሎ ማለት እንግዲህ ታላቅ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ለሱ ሆነው ስንት ነገር ሆነዋል። ለሱ ሆነው ተሰቃይተዋል፣ ተርበዋል። ሰሓቢዎች ለተውሂድ ሲባል ተመተዋል፣ ተገለዋል። ስንትና ስንት መከራ ወርዷል ለተውሂድ ሲባል። አላህም ሰዎችን የፈጠረ ለተውሂድ ነው። ተውሂድ ብሎ ማለት ታላቅ ነገር ነው። ነገር ግን ይህ ታላቅ ከመሆኑ ጋር ተውሂድ አብሮ የተጠቀሰው ነገር ታላቅ ስለሆነ አላህ Subhanahu Wa Ta'ala ከተውሂድ ጋር ምን ጠቀሰ? የወላጆችን መብት ጠቀሰ ጌታችን አላህ Subhanahu Wa Ta'ala ማለት ነው። ይላል አላህ ወኢዝ አኸዝና ሚሳቀ በኒ እስራኤል። ነዓም ያኒ አላህ አለ ለነቢዩ ዓለይሂ ሰላቱ ወሰላም የነበረውን ለኡመቶች አውሳ። ወኢዝ አኸዝና በያዝን ጊዜ የነበረው ሚሳቀ በኒ እስራኤል የእስራኤል ልጆችን ነዓም ቃል ኪዳን ባስገባናቸው ጊዜ የነበረውን ለኡመቶች اقصص لأمتك አለ አላህ Subhanahu Wa Ta'ala። ነዓም اذكر أيها الرسول ነዓም ዓለይሂ ሰላቱ ወሰላም አንተ መልእክተኛ ሆይ አውሳ አለ አላህ Subhanahu Wa Ta'ala ነቢዩ ዓለይሂ ሰላቱ ወሰላም ለኡመቶች ንገር አለ ጌታችን አላህ Subhanahu Wa Ta'ala። ያኒ ቃል ኪዳን በያዝን ጊዜ ነበረው ያ ቃል ኪዳን አላህ Subhanahu Wa Ta'ala በኒ እስራኤሎችን ያስያዛቸው ቃል ኪዳን ነበር። ምንድነው ያ ቃል ኪዳን? ነዓም ላ ተዕቡዱነ ኢላላህ አላህን እንጂ ላትገዙ አላህን እንጂ ላታመልኩ በዚህ ላይ አላህ Subhanahu Wa Ta'ala ያኒ ምን ቃል አስገብቻቸው አይደለም፣ ቃል አስገብቷቸው ነበር አላህ በኒ እስራኤሎችን አላህን ብቻ አላህን እንጂ ላመልኩ ወቢልዋሊደይን ኢሕሳና ለወላጆችም መልካምን እንዲውሉ ለወላጆቻቸውም ጥሩ እንዲሆኑ በጎ ነገርም እንዲውሉላቸው በዚህ ላይ አላህ Subhanahu Wa Ta'ala ቃል አስገብቷቸው ነበረ በኒ እስራኤሎችን ማለት ነው። አላህ እሱን እንዲገዙ በሱ ላይ ምንም እንዳያጋሩ ቃል ካስገባቸው በኋላ ሁለተኛው ቃል ያስገባቸው ምንድነው ማለት ነው? ወቢልዋሊደይን ኢሕሳና ለወላጆች አይ ነዓም አሕሲኑ ምን በወላጆቻችሁ መልካም ዋሉ የሚለውን ነበር ማለት ነው። አላህ Subhanahu Wa Ta'ala ቃል ያስገባቸው ማለት ነው። ይህ ትልቅ የሆነ ነገር ነው። አላህ Subhanahu Wa Ta'ala ከተውሂዱ ጋር ማውሳቱ የወላጆችን መብት የወላጆችን ሐቅ ማለት ነው ምን ያክል ግዙፍ እንደሆነ የወላጆች ሐቅ ታላቅ እንደሆነ ያሳያል ማለት ነው። ይሄ ደግሞ አንድ አንቀጽ ላይ ብቻ እኮ አይደለም ያወሳው፣ በጣም ብዙ አንቀጾች ላይ ነው ጌታችን አላህ Subhanahu Wa Ta'ala ያወሳው የወላጆችን ሐቅ ከሱ ተውሂድ ጋር እያቆራኘ እያያያዘ ያመጣው ብዙ አንቀጾች ላይ ነው። መሰለን አላህ በሌላ አንቀጽ ይላል
واعبدوا الله ولا تشركوا به شيئا
አላህን በብቸኝነት ተገዙ ይላል። ወዕቡዱላህ አላህ ስብሓነሁ ወተዓላን በብቸኝነት ተገዙ። ወላ ቱሽሪኩ ብሂ ሸይአ፣ በሱ ላይ ቅንጣት ታክል አታጋሩ። በአላህ ላይ ምንንም ማንንም አታጋሩ። ነዓም፣ ወቢልዋሊደይኒ ኢሕሳና አይ አሕሲኑ ኢለይህም፣ ወደ ወላጆቻችሁ መልካም ነው ዋሉ። ለወላጆቻችሁ ለእናት ለአባቶቻችሁ መልካምን ዋሉላቸው እያለን አላህ ስብሓነሁ ወተዓላ ምን ካለ በኋላ፣ ተውሒድን ካወሳ በኋላ፣ እንደዚሁም ደግሞ ሽርክ ካወገዘ በኋላ አላህ ስብሓነሁ ወተዓላ አስቀመጠ የወላጆችን መብትም። ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ ምን ልትሉ መልካምን ልትውሉ። ነዓም፣ አላህ ስብሓነሁ ወተዓላ በዚህ ላይ አደራ ብሏል። ወአዕቡዱላህ፣ አላህን ብቻ ተገዙ፣ ወላ ቱሽሪኩ ብሂ ሸይአ፣ በእሱ ላይ ቅንጣት ታክል አታጋሩ። ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ መልካምን ሁኑ፣ በመልካም ተኗኗሩ፣ ተንከባከቧቸው ብሎ አላህ ስብሓነሁ ወተዓላ አዘዘን። አይ አሕሲኑ ኢለይህም ቢልቀውል ልከሪም፣ ጥሩ ንግግር በመናገር፣ ያኒ ደስ የሚል ንግግር በመናገር፣ እነሱን የሚያስደስትን ነገር በመስራት፣ መጥፎ እስካልሆነ ድረስ፣ አላህ የከለከለው ነገር እስካልሆነ ድረስ፣ ያኒ እነሱ የሚወዱትን ነገር መስራት፣ በተግባርም በንግግርም እነሱን ደስ የሚያሰኛቸውን ነገር መናገር። ነዓም፣ ስንት አለ ወላጆችን የሚገለምጥ፣ ስንት ሰው አለ ወላጆቹን የሚሳደብ። ሐቂቀተን ወላሂ በጣም ይሰቀጥጣል። አንዳንዶቹማ እናቲቱ ስንት ሆና ተሰቃይታ ወልዳው፣ ስንት ሆና አሳድጋው፣ በል አባትየው ስንት ሆኖ ተሰቃይቶ አሳድጎት ወላጆችን ሊሳደብ ብድግ ይላል። በል አንዳንዱማ ይናገራል። ማን ውለደኝ አለው እየተባለም ይነገራል። ወላሂ ሰቅጣጭ የሆነ ንግግር ስንቱ አለ ወላጁን የሚገለብጥ። አላሁ ስብሓነሁ ወተዓላ ግን ማለት ነው ያኒ ከታላቁ ተውሂድ ጋር አብሮ አወሳው። በብዙ አንቀጾች ላይ ተናገረ አላህ የወላጆቹን ሐቅ እንድንጠብቅ ማለት ነው። ይህ ታላቅ የሆነ ጉዳይ ነቢዩም ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ተናግረዋል። ኢንሻአላህ እንመጣበታለን። አላህ ስብሓነሁ ወተዓላ በሌላ አንቀጽ ይላል፣ ቃለ አላሁ ጀለ ወዐላ፣
وقضى ربك ألا تعبدوا إلا إياه وبالوالدين إحسانا.
ጌታህ ፈረደ፣ ጌታህ ወሰነ፣ አላ ተዕቡዱ ኢላ ኢያህ፣ እሱን እንጂ ላትገዙ፣ አላህን እንጂ ላታመልኩ አላህ ብይን ሰጠ። አላህ ወሰነ፣ ፈረደ። ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ መልካም እንድትውሉ በዚህ ለአላህ ወሰነ፣ ፈረደ አላህ ስብሓነሁ ወተዓላ። አላህን በብቸኝነት እንድንገዛ፣ በእሱ ላይ ምንም እንዳናጋራ፣ ለወላጆቻችንንም መልካም እንድንውልላቸው፣ ወላጆቻችንንም እንድንከባከባቸው፣ ወላጆቻችንንም ጥሩ ነገርን እንድንሰጣቸው፣ እንድንከባከባቸው አላህ ስብሓነሁ ወተዓላ በዚህ ላይ ወስኗል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። ነዓም፣ በሌላ አንቀጽ አላህ ስብሓነሁ ወተዓላ ይናገራል። ቃለ አላህ፣
ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير.
አላህ ምን ይላል? የሰውን ልጆች አደራ ብለናል። ወወሰይነ ልኢንሳን አደራ ብለናል፣ ቢዋሊደይህ በወላጆቹ አደራ ብለናል ይላል አላህ ስብሓነሁ ወተዓላ። እንድንከባከባቸው፣ ለእነሱ ጥሩን እንድንውልላቸው፣ እንዳንገለመጣቸው አላህ ስብሓነሁ ወተዓላ ያኒ አዞናል በዚህ ጉዳይ ላይ ማለት ነው። ወጀዐልናሁ ወስያ ሊዋሊደይህ፣ ለእነሱ ጥሩን እንድንውል፣ ለስለስ ያለ ንግግርን እንድንናገር፣ ጥሩ የሆነን የሚያስደስት የሆነን አልከላም ለጢፍ እንድንናገር፣ ወልፍዕል ልጀሚል ደስ የሚል ስራ እንድንሰራ፣ እነሱን የሚያስደስታቸውን ነገር፣ ነዓም፣ እርካታ የሚሰጣቸውን ነገር፣ ለነሱ ደስ የሚያሰኛቸውን ነገር መስራት፣ ወተዋዱዕ ለሁማ ለወላጆች መተናነስ፣ ዝቅ ማለት፣ እነሱ ፊት ብድግ ቁጭ ማለት አለቅጥ፣ ያኒ እነሱን የማያስደስት ነገር መስራት ላ፣ እንደዚህ አይደለም። ለእነሱ መተናነስ፣ እነሱ ላይ ልብሱን የሚያራግፋል፣ ጃኬቱን አውጥቶ እኪ ማዘር ይሄን ልብስ ጠቢ ብሎ ይሰጣል። ሱብሓነላህ፣ ለእናቱ ማለት ነው። እንደዚህ አይነት አለ፣ እንደዚህ አይደለም ወላሂ። ነዓም፣ እናትህን በመንከባከብ አንቺ ልብስሽን ልጠቢ፣ ዕቃ ተነስተህም ዕቃ ታጥባለህ። ለወላጅ ይሄ ነው። አማ አንተ ስንት አለ ወላሂ፣ የትም ይውላል፣ የትም ውሎ ይመጣና ምን ይላል? ምግብ ስጭኝ ማዘር ይላል። ከዛ በኋላ ምግብ ይቀርብለታል፣ እየበላ ብድግ ይላል። ብላ እንጂ ልጄ ትላለች እናት። ምን ይላል? ማዘር የዛሬ ወጥ ጨው አብዝተሽበታል። ሱብሓነላህ። እናቱም ይገላመጣል። እሷ ተጨንቃ ለልጇ ስንት ሁና ሰርታ አዘጋጅታ ልጄ ምናምን ብላ ከዛ በኋላ እሱ መጥቶ ምን ይላታል? ነዓም እሷ ልጄን አስደስታለሁ ብላ ስንት ታግላ ይመጣና ጨው በዝቶበታል፣ ይሄ ነገር አንሶታል፣ ይሄ በዝቷል እያለ እሷን ያሸማቅቃታል። እናቱ ላይ ይናገራል። እንደዚህ አይነት ስንት አለ ወላሂ። ነዓም አላህ ስብሓነሁ ወተዓላ ግን ያዘዘን በዚህ ላይ አይደለም። አላህ ጌታችን ያዘዘን ለነሱ መልካም እንድንውል እነሱን እንድንከባከባቸውን አላህ ስብሓነሁ ወተዓላ ያዘዘን፣ እነሱን ማክበር፣ እነሱን ማላቅ፣ እንደዚሁም ደግሞ ወልቅያም ቢመኡነትሂማ ይሄ ጉዳይ ነዓም እነሱን ያኒ ምን በሚፈልጉበት ነገር ላይ መቆም፣ ልብሳቸውን በማልበስ እንደዚሁም ደግሞ በቤት ውስጥ የሚያስፈልጋቸው ነገራቶች በመግዛት እነሱን ለማስደሰት መታገል ነው። በዚህ ላይ ነው የታዘዝነው ሐቂቀተን እንጂ ወላጆችን በመገላመጥ ወላጆችን በመሳደብ ይሄ ወላሂ ሐቂቀተን ሸሪዓችን ዲናችን የሚያወግዘው መጥፎ ተግባር ነው። የወላጆች መብት ብሎ ማለት ያኒ አላህ ስብሓነሁ ወተዓላ ከፍ አድርጎ ያኒ በቁርአኑ በብዙ አንቀጾች ላይ ያወሳው የሆነ ጉዳይ ሊሰመርበት የሚገባ ጉዳይ የወላጆች መብት ነው። ዲናችን ትልቅ የሆነ ደረጃ ሰጥቷል ለወላጆች፣ ትልቅ የሆነ ደረጃ ቦታ ሰጥቷቸዋል ለወላጆች። አላህ ስብሓነሁ ወተዓላ በብዙ አንቀጾች ላይ ወላጆችን እንድናከብር ትእዛዝ አዞናል። ነዓም ይህን ትእዛዝ መወጣት የግድ ይለናል። ወላጆቻችንን መታዘዝ የግድ ይለናል ማለት ነው። ወላጆችን መታዘዝ ዋጅብ ነው፣ ትርፍ ነገር አይደለም፣ ግዴታ ነው። ካልተወጣ ነው አላህ ስብሓነሁ ወተዓላ ዘንድ የሚያስጠይቅ የሆነ ጉዳይ ነው። አላህ ስብሓነሁ ወተዓላ ወወሰይና አልኢንሳነ ቢዋሊደይህ ሐመለትሁ ኡሙሁ አለ። ነዓም ወህነን ዐላ ወህኒ ያኒ እናቱ አረገዘችው በችግር ላይ ችግር፣ መሸቃ ችግር ላይ ሁና ብዙ ችግሮች የተነባበሩ ችግሮች ውስጥ ሁና ያኒ ምን ብላ ተንከባክባ ታሳድገዋለች። ያኒ አረገዘችው። ሐመለትሁ ኡሙሁ ወህነን ዐላ ወህን በብዙ ችግር ሁና ነው። ያኒ ምን አለ ገና ስታረግዝ ገና ደም ሲረጋ ማለት ነው። ያኔ ይጀምራል። በቃ ችግሩ መከራው ያኔ ይጀምራል። ከዛ በኋላ ያኒ ሐሳቡ ጭንቀቱ ይመጣል። ያኔ ይጀምራል። ገና ጭንቀቱ ሐሳቡ ያኔ ይጀምራል። ባህሪ ይቀየራል። ሲያረግዙ እኮ ገና ሲጸንሱ ባህሪያቸው እኮ ይቀያየራል። ሴቶች ያ አለ ባህሪያቸው ይቀየራል። ብዙ ነገር የሚያምራቸው አለ። በዚህ ላይ ምን አለ? ثم الوجع ثم وجع الولادة የመውለድ የሆነው ህመም ታላቁ ህመም አለ። الوجع الشديد ብርቱ የሆነው ነዓም እተርፋለሁ እሞታለሁ ያኒ ምን 50 በ50 የሚሆኑበት እኮ አለ። በቃ ልሞት እችላለሁ፣ ልተርፍ እችላለሁ። ያን ሁሉ ጭንቀት ተጨንቃ አንተ ወልዳ ትገለብጣታለህ። ስንት አለ ወላሂ። በል ምን ስልጣኔ እኮ የሚመስለው እኮ አለ እናት ወላጅ መገላመጥ ደፋር ጀግና እንዲባል ከጓደኞቹ ጋር ይመጣል ቤት። ከዛ በኋላ ይመጣና ደውሎ ምን ይላታል? ማዘር ዛሬ ከጓደኞቹ ጋር ምሳ እመጣለሁ ምሳ ስሪ ይላል። እናቱን ያዛል እንደ ባሪያ ማለት ነው። ከዛ በኋላ ይመጣና እናት እሺ ብላ ተጨንቃ እሱንም ለማስደሰት ጓደኞቹ በቃ ምናምን ብላ ሰርታ ትጠብቀዋለች። ከዛ በኋላ ብሉ ምናምን አላኩላ። ከዛ ምን ይላል? ማዘር የዛሬ ወጥ ወፍሯል ይላል፣ ቀጥኗል። ሱብሃንአላህ ስንት መከራ ሳይት አይታ ወልዳው ስንት ሆና አሳድጋው ስንት ወላሂ ስንት ስቃይ ያሉ ወላጆች። እናት ልጇን በማሳደግ ሌል እንቅልፍ ታጣለች፣ እያለቀሰ ይቀሰቅሳታል። ከጥሩ እንቅልፍ ደስ ከሚል እንቅልፍ ማለት ነው። አንተ እኮ ጥሩ እንቅልፍ ተኝተህ ስልክ ሲደወል እኮ ምን ያክል ትበሳጫለህ? ነዓም እንደ አጋጣሚ ከሚደወል እሷ ግን በሌል ስንት ጊዜ ትነሳለች። ልጇ እያለቀሰ ይሸናባታል። ሽንቱን ሳትጸየፍ ታጥባለች። በእጇ ጓንት ለብሳ በእጇ ታጥባለች። ሽንቱ ሸተተኝ አስቸገረኝ አትልም፣ ወላሂ አትልም። እየተንከባከበች አጥባ ነዓም እያበላች እያጠጣች አሳድጋህ ዛሬ አንተ ጎረምሳ ትሆንባታለህ። እሷን ትገለምጣታለህ። ያዛታል። ልብሴን ውጭ ይላታል። ከአነሃ ብንቶ ልክ ልጁ ሴት ልጁ አስመሰላት። ሴት ልጁን እንኳን እኮ እንደዚህ እኮ አይደረግም። ነዓም ባሪያ ወላሂ ዲናችን ከዚህ አውግዟል። ወላጆችን መብታቸውን መጠበቅ ግዴታ ነው ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ መጥቷል። ከስራ ሁሉ ታላቁ ስራ ምንድን አላቸው? ሰሐቢዩ መጣና ዓብደላህ ብን መስዑድ ምን ይላል? ቃለ ሰአልቱ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ነቢዩን ዓለይሂ ሰላቱ ወሰላም ጠየኳቸዋል። አዩ ልዐመሊ አሐቡ ኢለላሂ ተዓላ፣ ወደ አላህ ተወዳጅ ቅርብ ስራ፣ ወደ አላህ የሚያዋድድ የሚያስወድድ ምርጥ ስራ ምንድን ነው ብዬ ጠየኳቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አሰላቱ ዐላ ወቅቲሃ፣ ሰላትን በጊዜዋ መስገድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላትን በጊዜዋ መስገድ ነው አሉ። ثم أي፣ ከዛስ አልኳቸው አለ፣ ያ ረሱላላህ ከዛስ ምንድን ነው ወደ አላህ የሚያስወድድ ስራ ምንድን ነው አልኳቸዋል። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ቃል ቢሩ ልዋሊደይን፣ ወላጆችን ለነሱ በጎ መዋል እነሱን መንከባከብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። قلت ثم أي؟ قال الجهاد في سبيل الله። انظر نعم ከጂሃድ በፊት ራሱ አወሱ ነቢዩ ዓለይሂ ሰላቱ ወሰላም ወላጆችን በመንከባከብ ላይ ለወላጆች ጥሩ መሆንን። ነዓም ዲናችን ለወላጆች የሰጠው ወላሂ ከባድ ነው። ወላጆችህን ተንከባከብ ያ ዓብደላህ፣ ለእነሱ ጥሩ ዋል፣ አትገልብጣቸው፣ እነሱን ለማስደሰት ታገል። ጠይብ ዓብደላህ ብን ዑመር፣ ዓብደላህ ብን ዐምር ብን الዓاص رضي الله عنه، وعن عبد الله بن عمرو بن العاص رضي الله عنهما قال أقبل رجل إلى النبي صلى الله عليه وعلى آله وسلم فقال أبايعك على الهجرة والجهاد. عبد الله بن عمرو بن العاص ያወራው የሆነ ሐዲስ አለ። ምን ይላል? አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣል። ከዛ በኋላ መጣና فقال أبايعك على الهجرة والجهاد፣ ቃል ልገባለሁ ትፈልጋለሁ፣ ሙባያዓ ልገባለሁ ትፈልጋለሁ አለ። በሂጅራ በመሰደድ ከሀገር በመውጣት ማለት ነው። አገር ለቆ ሀብት ንብረቱን ለቆ ሊወጣ ማለት ነው። እንደዚሁም ደግሞ ወልጂሃድ አላቸው። ጂሃድንም እንደዚሁ በአላህ መንገድ ልታገል በዚህ ላይ ቃል እገባለሁ ታለው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ለምን ከአላህ ሱብሓነሁ ወተዓላ አጅር እፈልጋለሁ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቁት፣ ፈሀል ለከ ዋሊደይከ አሐዱን ሐዩን፣ ከወላጆችህ እንዳው ሕያው የሆነ በሕይወት ያለ አለ አሉ። ቃለ ነዓም በል ኪላሁማ፣ ኧረ ሁለቱም አሉ አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ቃል ፈተብተጊ ልአጅረ ሚነላሂ ተዓላ አሉት። ከአላህ አጅር ትፈልጋለህ አሉት ለዚህ ሰው። ቃለ ነዓም አዎ አላቸው። ቃለ የአላህ መልእክተኛ ምን አሉት? ፈርጅዕ ኢላ ዋሊደይክ፣ ወደ ወላጆችህ ተመለስና አሉት ከአላህ አጅርን ከፈለክ ፈአሕሲን ሱሕበተሁማ፣ ከነሱ ጋር ያለህን ጓደኝነትን ኑሮህን አሳምር፣ ለነሱ በጎሁን፣ ለእነሱን ተንከባከባቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጠየቃቸው ምንድን ነው? ሂጅራ፣ ስደት፣ ጂሃድ። ነቢዩ ዓለይሂ ሰላቱ ወሰላም ተመለስና ምን በላቸው? እነሱን ተንከባከባቸው። ጂሃድ ፈለግ ከነሱ ጋር ጅሁድ አድርግ፣ ትግል አድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሌላ ዘገባ እንደመጣ ነገሩት ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። እንظር ያ ዓብደላህ፣ የወላጆች ከባድ ነው ወላሂ። ነዓም ወላጆችን ልንከባከብ ነው የሚገባን። ወላጆችህን ልትንከባከባቸው ነው የሚገባው። ልትገለምጣት አይገባም። እናትህን ስንት ስቃይ አይታ ነው ያሳደገችህ። ሐቂቀተን እሷ ቤት አንተን በማጠብ፣ አንተን በማብላት፣ አንተን በማጠጣት ልጄ አለቀሰ እያለች ስንት ሆና አሳድጋ ዛሬ ልትገለምጣት። አንተ እኮ ከቤት ስትወጣ እኮ እናትህ እኮ በሰላም እኮ አትጠብቅህም እኮ፣ በጭንቀት በሐሳብ እኮ ነው። ልጄ መኪና ተጋጨ፣ ልጄ ይኖር ይሆን፣ ሰው ተገደለ፣ ልጄ ሰው ተጣላ፣ ልጄ ነዓም ሰላማን አታ፣ ነዓም ሰላማን አታ ታሳድጋለህ። ከዛ በኋላ እሱ ይመጣና ከዛ ሊገለብጣት ላ ወላሂ ነዓም ወደ አላህ ስብሓነሁ ወተዓላ የሚያቃርብ የሆነ ስራ የትክክለኛ አማኝ ተግባር አይደለም። ወላጆችን መገላመጥ መሳደብ ማለት ነው። አባትየው ወጥቶ ያኒ ከስቦ ለእሷ የሚያስፈልጋትን ነገር አዘጋጅቶ ቤት ያስቤዛ ዘግቶ ስንት አለ መከራውን ያለ። ለምን? ለልጄ ልጄ እንዳይራብብኝ፣ ጎረቤት ልጆች ሲለብሱ ልጄ ካለበሰ ያለቅሳል፣ ልብስ እንድገዛለት እንደዚህ ተጨንቆ ተጠቦ አባት አሳድገው ትገለምጠዋለህ። እንዳውም እኮ አለ እኮ ምን አይነት ሰው አለ?
ወላጆቹ ትልቅ ይሆናል። ምሳሌ አባትየው ትልቅ ይሆንበታል፣ ያረጃል። ከዛ በኋላ ምን ያደርጋል? ቤት አለው፣ አንድ class ይሰጠዋል። ሱብሃንአላህ፣ አንድ class ያስገባዋል። በሰርቪስ እዛ ይሰጠዋል ምግቡ። ያ አላህ፣ ወላሂ እንደዚህ አይደለም። እያጠብክ ልብሱንም እያጠብክ አሳምረህ ልትንከባከብ የግድ ነው። ወላሂ ወላጅን አባትህና እናትህን ተንከባከባቸው፣ ዱዓ እያደረግክላቸው ያ አላህ ማራቸው፣ ያ አላህ እዘንላቸው፣ ልጅ ሆኜ እንዳዘኑልኝ፣ ያ አላህ እዘንላቸው፣ ልጅ ሆኜ እንደተንከባከቡ እያልክ ዱዓ ማድረግ ሲገባ መገላመጥ መሳደብ ምን አመጣው? በል አቡ ሁረይራ ረዲየላሁ ዐንሁ እናት ነበረችው፣ በጣም ይንከባከባት ነበረ። በል ፈኢዛ አራደ አን የኽሩጀ ምን አልበይት፣ ከቤት መውጣት ሲፈልግ የራሱ ወቀፈ ዐላ ባቢሃ፣ በሯ ላይ ቆምና ከዛ በኋላ ምን ይላታል? ፈቃል አሰላሙ ዐለይኪ ያ ኡማህ፣ እናቴ አሰላሙ ዐለይኪ ይላታል። ለእናቱ ማለት ነው። ያ ኡማ አሰላሙ ዐለይኪ ያ ኡማ ወረሕመቱላሂ ወበረካቱ። ፈተቁል ወዐለይከ ያ ቡነየ ወዐለይከ ሰላም ወረሕመቱላሂ ወበረካቱ ትላለች እናቲቱ። ከዛ ምን ይላታል? ረሒመኪላህ ያ ኡማ አላህ ይዘንልሽ ይላታል። ሕፃን ሁኜ ተንከባክበሽ አሳድገሽኛል፣ አላህ ይዘንልሽ ያ ኡማ ይላታል። ልዩ ሲወጣ እኮ ነው ከቤት። ከማ ዘከረ አልቡኻሪ ፊ አደብ አልሙፍረድ አውስቶታል። ይህን እሷ ምን ትላለች? ፈተቁል ረሒመከ ላህ፣ ልጄ ሆይ አላህ ይዘንልህ፣ እንደምትንከባከበኝ አሁን ትልቅ ስሆን ትልቅ ሆኜ ጉልበቴ ደክሞ እንደተንከባከብከኝ አላህ ይዘንልህ ትለዋለች እናቲቱ። ሊሆን የሚገባው እንደዚህ ነው። በል ከሰለፎች እኮ መጥቷል እኮ እናቱ ፊት ድምፁን ከፍ አያደርግም ነበር። ቀስ ብሎ ነው ሲያወራ፣ ውጭ ላይ እንደሚያወራው አይደለም። ይቀየራል ባህሪው እናቱ ፊት ሲቀርብ። ሊሆን የሚገባው እንደዚህ ነው። ለወላጆቻችን መልካም እንዋል፣ እንንከባከባቸው ወላጆቻችንን። ለነሱ ጥሩን ስራ እንስራላቸው፣ የሚያስደስታቸውን ስራ እንስራላቸው። ወላጆቻችንን አንገልምጣቸው። ወላሂ ስንትና ስንት ፍዳ አይተው ነው የሚያሳድጉን። ለነሱ ጥሩ እንዋል። ኢንሻአላህ በዛሬ ትምህርታችን እዚህ ጋር ይበቃናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።